Hi ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ከተማ አካዳሚ በሰላም መጣችሁ። ዛሬም PowerPoint ትምህርታችንን እንቀጥላለን። ዛሬ ደግሞ የምናየው ስለ basic presentation ነው። Basic ማለት መሰረታዊ የሆነው ለ presentation የሚያስፈልገን መሰረታዊ ነገሮችን ነው አብረን የምናየው። እንግዲህ presentation ለመጀመር መጀመሪያ slide መክፈት አለብን። Slide ለመክፈት እዚህ ጋር መጥተን ለምሳሌ slide ስከፍት እንደዚህ አይነት ነገር እናገኛለን። Slide ከከፈትን በኋላ ይሄ ለምሳሌ እንደ ርዕስ ሰጥተን እዚህ ጋር type ማድረግ እንችላለን። ለምሳሌ ከተማ አካዳሚ ብለው እዚህ ጋር let's say ይሄኛው basic presentation ብዬ ለምሳሌ ሽም ብዬ ጽፈው ይሄንን እንትን አገኘው ማለት ነው። እንደዚህ type ካረግን በኋላ ለምሳሌ ተጨማሪ slide ቢያስፈልገኝ እንደዚህ ርዕስ ከሰጠሁት በኋላ ይሄንን text ኡን በፈለግነው መጠን እዚህ ጋር edit ማድረግ እንችላለን። ለምሳሌ font ኡን እንደዚህ ብጨምርበት እችላለሁ። ይሄንንም እንደዛው ለምሳሌ size ኡ እንደዚህ ትንሽ ብጨምርበት፣ ይሄንንም ራሱ ከፈለኩ እንደዚህ አድርጌ center ባደርገው እንደዚህ አይነት ነገሮች title ኦችን እንደዚህ እንደዚህ እያደረግን edit አድርገን ጨረስን እንበልና ሌላ አሁን ለምሳሌ ሌላ ተጨማሪ slide ብንፈልግ የቅድሙ format የነበረንን format ራሱን ከፈለግን ይሄን click ባደረገው የቅድሙን ድጋሚ same አይነት format ያመጣልኛል። Let's say እሱን ሳይሆን እሱን ትተን let's say ሁለተኛ ሌላ አይነት ዲዛይን ካስፈለገን እዚህ ጋር new slides የሚለው ላይ እዚህ ጋር option እንመጣለን። እዚህ ጋር option ስንመጣ የተለያየ ዲዛይን እናገኛለን። ይሄ አሁን የነበረን ዲዛይን ነው። እዚህ ጋር በተለያዩ chart ኦች ምናምኖች multiple option ያሉበት slide እናመጣ። እዚህ ጋር ርዕስ ብቻ መጻፊያ slide ከሆነ እዚህ ጋር ባለ ሁለት column slide ልንፈልግ እንችላለን። እዚህ ጋር ባዶን ምንም section የሌለው slide ሊሆን ይችላል። እዚህ ጋር ይሄንን ለምሳሌ content with captions ምናምን አድርገን አዲስ chart ብንከፍት እንደዚህ አይነት chart ያመጣልናል ማለት ነው። እና የተለያዩ ኦፕሽኖች ይሰጠናል። እዚህ ጋር let's say ለምሳሌ ሞዴል መርጣችሁ ለምሳሌ እዚህ ጋር አንድ type ያደረግነው አለ። ይህን ሞዴል ካልተስማማችሁና style ኡን መቀየር ካሰባችሁ እዚህ ጋር ለምሳሌ መታችሁ layout የሚል አለ። የተለያዩ option ይሰጣችኋል። አይ ያንኛው ሞዴል አልተስማማኝም፣ ቆይ በዚህ ልቀይረው ብዬ ለምሳሌ ይሄኛው አይነት ነው ሞዴሉ ያለው፣ ለምሳሌ በዚህ ልቀይረው ብዬ እንደዚህ ባረገው ያንን እንትንን ይቀይርልኛል ማለት ነው። ራሱኑ የምትፈልጉትን slide በምትፈልጉት ሞዴል መተካት ትችላላችሁ ማለት ነው። እንደዚህ let's say አሁንም አልረካችሁ ማለት ነው። ይሄን ለምሳሌ ሰራችሁና ለምሳሌ ይሄንን ቅርጹን ቀያየራችሁ እንትኑ modify አድርጋችሁ ምናምን ጨርሳችሁ አሁን let's say አልረካችሁም ደግሞ ተበለሻሸ እንበል እና እንደ ይሄንን ለማስተካከል ወደ በፊቱ ለመመለስ ከፈለጋችሁ እዚች ጋር መታችሁ reset ስትሉት ይዩት ወደ ቦታ ይመለሳል ማለት ነው። እና reset ን button በመጠቀም ወደ ኋላ እንደገና መመለስ እንችላለን። ሌላኛው ደግሞ ለ presentation በጣም ጠቃሚ የሆነው ነገር ምንድነው? ለምሳሌ እዚህ ጋር ይሄንን አደረግን እና የተለያዩ slide ኦች ሰራን፣ ብዙ slide ኦች ሆኑልን። አሁን እዚህ ጋር ስንመጣ አንዳንዴ የምናቀርበው presentation introduction ወይ body ይኖረዋል እንደዚህና እነሱን ለመለየትና ለመጠቀም ከፈለግን ለምሳሌ እዚህ ጋር እንመጣና introduction ኑን ከ body ው ይሄ ለምሳሌ 1 2 3 ነኝ slide 1 2 3ን introduction አድርጌ በቆጥራቸውና ከሌላው ለመለየት ካሰብኩ ለምሳሌ እዚህ ጋር መጥቼ እዚህ ጋር section እንመጣና add section እንላለን። ከዛ እዚህ ጋር untitled section ነው፣ add section እንላለን። ከዛ እዚህ ጋር rename section እንለዋለን። ለምሳሌ እዚህ ጋር introduction ብዬ name ብሰጠው እዚህ ጋር introduction የሚል ስያሜ ያዘ ማለት ነው። ለምሳሌ እዚህ ጋር ሶስቱ ብቻ ናቸው introduction። እዚህ ጋር የቀረው ደግሞ body ው ከሆነ ለምሳሌ እዚህ ጋር ተመልሼ እመጣና ደግሞ እዚህ ጋርም አሁንም እዚህ ጋር add section ብዬ ይህንኛውን part ደግሞ አሁንም እንደዚህ ያደርግና section ጋር መጥቼ rename section እለዋለሁ። ከዛ እዚህ ጋር body ብለው ብዬ እንደዚህ ብሰይመው ይሄው introduction ኑ ሶስቱ slide introduction ኑ፣ ሶስቱ body ነው፣ ሶስቱ መዝጊያ ምናምን አድርገን እንደዚህ slide ኦቻችን partition መስራት እንችላለን። እሱ ብቻ አይደለም። ለምሳሌ ይሄንን introduction ኑን ለብቻ አንድ ጋር በሰበስበው፣ body ውን አንድ ጋር በሰበስበው introduction ሶስት slide አለው ማለት ነው። Body ውም ሶስት slide አለው ማለት ነው። እና በዚህ መልኩ partition መስራት እንችላለን። እዚህ partition የፈጠርንላቸውንም አሁንም እንደገና መጥተን በሌላ option ለምሳሌ እዚህ ጋር መጥቼ ሪሙቭ ሴክሽን ብለው እንዳለ ይሄን section ያነሳልኛል። ለምሳሌ collapse all አድርጌ እንደዚህ አድርጌዋለሁ። Expand ብለው መልሶ እንደዚህ ዝርዝር ያደርግልኛል። እዚህ ጋር የፈጠርነውን part ለምሳሌ እንደገና okay ይቅርብ ብዬ እንደገና ሪሙቭ ሴክሽን ብለው በሙሉ እንደነበሩ አንድ ወጥ የሆነ presentation ይሆናል ማለት ነው። እና ይሄኛውን section እንደዚህ በተለያየ መልኩ በተለያየ በ section መክፈል እንችላለን። አንድ ላይ ማድረግ እንችላለን። ለተለያየ ሰው በ group ለመለየት በጣም ጠቃሚ እንትን section ኑ በጣም ጠቃሚ presentation material ነው። ሌላው presentation ላይ ደግሞ በ slide ኦች ጋር የምናገኘው ሌላ ምንድን ነው? ለምሳሌ እዚህ ጋር አይታችሁ እንደሆነ እዚህ ጋር ራሳቸው slide ኡ ላይ አንዳንድ ነገሮችን ለመጨመር ስንፈልግ ለምሳሌ ይሄንን እዚህ ጋር double click ባረገው table መጨመር ትፈልጋለሁ ይላል። Insert table ለማድረግ በስንት column በስንት row መርጬ ለምሳሌ 5 በ5 ብዬ እዚህ ጋር ባደርገው ለምሳሌ table እጨምራለሁ ማለት ነው እዚህ ላይ። እና እንደዚህ አይነት ነገሮችን tool ኦችን መጠቀም እንችላለን። ለምሳሌ chart ከሆነ chart እንደዚህ option ይሰጠናል እዚሁ ውስጥ ማለት ነው። ለምሳሌ እዚህ ጋር smart art graphic ኦች ከፈለግን እንደኛ አይነት ሞዴሎች ምናምን የተለያዩ አይነት ሞዴሎችን እዚሁ presentation ኣችን ውስጥ እናገኛለን። እዚህ ጋር picture ለማስገባት፣ እዚህ ጋር ከኢንተርኔት information ለማስገባት፣ እንደውም እዚሁ ቪዲዮ ምናምን ለማስገባት በቃ click አድርገን እዚሁ option ኣችን እናገኛለን ማለት ነው። እና ከተለያየ እንትን presentation ለ simple presentation PowerPoint በጣም powerful tool ነው። የምንፈልጋቸውን በአጭሩ basic ለ presentation የሚያስፈልገን basic እውቀት በቃ እነኝን ነገሮች ማወቅ ነው። Slide ኣችንን እንዴት እንደምንጨምር፣ እዚህ ጋር ያሉ tool ኦችን አጠቃቀም፣ እዚሁ ደግሞ ውስጥ embedded የሆኑ tool ኦችና insert መደረግ የሚችሉ table፣ chart፣ ፎቶ፣ ቪዲዮ ምናምን የመሳሰሉትን ነገሮች ከውስጡ ከዛ እንትን አድርገን modify አድርገን እዚሁ መክተት ከቻለን presentation ኣችንን በምንፈልገው መልኩ ማሳመር ቻለን ማለት ነው። እና የዛሬው basic presentation ትምህርታችን ይሄን ይመስላል። ለሚቀጥለው ሌላ ትምህርት እስከምንገናኝ ደህና ሰንብቱ።